በፊት መድኃኒት የምትጠቀም፣ psychiatry የተመደበላት፣ ጸበል ቦታ በጣም ለብዙ ዓመታት ጸበል ቦታ ይዘዋት ሲሄዱ የነበሩ ነች። እሷም እግዚአብሔር ምሕረት እንዲያወርድላት የዘወትር ጸሎቴ ነው፣ የዘወትር ጸሎቴ ነው። እናቷንም ይቅርታ ጠይቄያለሁ። እሷንም ደግሞ በጥሩ ሁኔታ ባለችበት ሂጄ ይቅርታ እጠይቃለሁ። ቤተሰብም ተጠያይቀናል ይቅርታ። ሌላው 1000 ህዝብ እየሰማችሁ እኔ ጎጃም ስለተወለድኩኝ መተተኛ ወይም ጠንቋይ አይደለሁም፣ የሰው ዘር ነኝ።
ተበዳይ ይቅርታ አልተጠየቀችም። በነገራችን ላይ ይሄንን እስቲ ይሄን ፊት ተመልከቱት። በክርስቶስ አይኑን ተመልከቱልኝ፣ የሚያደርገው አይኑን ተመልከቱ፣ ድምፅ ላጥፋና አይኑን ተመልከቱልኝ።
በቃ እኛ ፋራንን እናንተ አራዳ ናችሁ፣ ቤዛና መጌ ማለት ነው። በተመሳሳይ ጥቅስ caption ላይ አድርጋችሁ የደቂቃዎች ልዩነት አድርጋችሁ ቪዲዮ ትለቃላችሁ እና እኛን ደግሞ እንደማትተዋወቁ እንደተዋችሁ አንድ ላይ መሆን ምናምን ትነግሩናላችሁ። በውስጥ እየተደዋወላችሁ ድራማችሁን ታቀርባላችሁ አይደለ?
እናቷን ይቅርታ ጠይቄያለሁ፣ ምንም ልታደርጉ አትችሉም የሚመስሉ ንግግሮች እንግዲህ ራሱን መጋቢ ሐዲስ ኢንጂነር ዛማኑኤል ብሎ የሚጠራው ተናግሯል። ያንን ግን አሁን በጣም በሚገርም ሁኔታ መጋቢ ሐዲስ የሚለውን ስም አላመነበትም መሰለኝ፣ አንስቶታል። ያንን እንመለከታለን። ነጋሽ በዳዳ እንግዲህ በእስር ቤት እንዳለ ታውቃላችሁ። ታሞ ሆስፒታል እንደገባም እየሰማን ነው። ይህንና ሌሎች ጉዳዮችን በስፋት እናያለን። እንዴት አላችሁ? በመላው ዓለም የምትገኙ ውድ የኢዮአብ ሚዲያ ተከታታዮች እግዚአብሔር የተመሰገነ ይሁን። ዛሬም እንግዲህ እንደተለመደው የተለያዩ መረጃዎችና አስተማሪ ነገሮችን ይዤላችሁ ተመልሼ መጥቻለሁ። እስከ መርሃ ግብሩ ፍጻሜ ድረስ አብራችሁኝ ቆዩ። ይህን ቪዲዮ like በማድረግ ቤቱን subscribe ያላደረጋችሁ subscribe በማድረግ አብራችሁ እንድትቆዩ እየጠየኩኝ እስቲ ቀዳሚ ያደረግነውን እኒ
ወዳጄ ወይ ወንድሜ ነጋሽ በዳዳ በሆስፒታል ገብቷል። ዛሬ የገባው ስለታመመ ነው። ባለፈው ነገር አሳውቂያችሁ ነበረ። ያሳወቅኳችሁ ወንድሜ ነጋሽ ታሞብኛል፣ አንደበቱ አልተዘጋም፣ ሀሳቡ አልተዘጋም፣ ሁሉም ኦርቶዶክሳውያን ጋር አለ፣ የሁላችሁም ድምፅ ጋር አለ ብያችኋለሁ። ለቤተ ክርስቲያን የጮኸ አንደበት በቤተ ክርስቲያን ምክንያት ነው የታሰረው። ቤተ ክርስቲያንን ለመጠበቅ የሚናገር አንደበት በቤተ ክርስቲያን ጠላቶች ነው የታሰረው። የታሰረው በጠላቶቹ ነው ምክንያት የሆኑት ማለት ናቸው። አሁን የሚገኘው በሕግ ጥላና ከለላ ስር ውስጥ ነው። ነገር ግን ዛሬ ጠዋት ላይ ለመጠየቅ ሄደን ነበረ። ታሞ ወደ ሆስፒታል ይዘውት ሄደዋል። ስለዚህ ማግኘት አልቻልኩም። ወደዚህ ስቱዲዮ መጣሁ በቶሎ ማለት ነው። ስለዚህ ወንድማችንን እስኪምርልን ድረስ ድምጻችንን እናሰማለን። ምክንያቱም ነግረናቸዋል። በ1238 2013 ዓ.ም. 12 የአዋጅ ቁጥር 1238/2013 አዋጅ ቁጥር ማለት ነው። የመገናኛ ብዙኃን አዋጅ ማለት ነው። የባለስልጣኑ አዋጅ ስም ማጥፋት በሚዲያ በሚደረጉ የስም ማጥፋት ወንጀሎች ወይ ደግሞ ስም ማጥፋቶች ክስ የሚቀርብበትን ዘዴ በዝርዝር በአንቀጽ 86 አስቀምጦታል። ባስቀመጠው አንቀጽ መሰረት ደግሞ በፍትሐ ብሔር የመጠየቅ ግዴታ ነው ያለበት። በወንጀል የመከሰስም የመጠየቅም ስልጣን የለውም። ይህንን ጉዳይ ነው እየጠየቅን ያለ ነው። ይግባኝ ያልነውም ለዚህ ጉዳይ ነው። ይግባኝ ባልንበት በመጀመሪያው ቀን ተከራካሪዎች ለቀጣይ ቀን ለውሳኔ ኑ ተብለን ትላንትና ሄደን ነበረ። ወንድማችንን ነጋሽና ሌሎች ከእሱ ጋር የታሰሩትንም ጨምሮ ከፌዴራል ፖሊስ ጣቢያ አልመጡም። ካረፉበት ስፍራ ስላልመጡ ዳኛው ለነገ ብሎ ዛሬ ካላንደር ላይ ነገ ስለነበር የሚዘጋው ለዛሬ አድርጎት ነበር። ዛሬ እንግዲህ በዚህ ሁኔታ ተሻግሮብናል። በበዓል ምክንያት ደግሞ ነገ ደግሞ የ7 ቀን ጊዜ ቀጠሮ ደረሰ። ስለዚህ 7 ቀን ጊዜ ቀጠሮውም ይግባኙም ነገ የምንሄድ ይሆናል፣ የምንጠይቅ ይሆናል። ነገ የሚኖረውን መረጃ ደግሞ አሳውቃችኋለሁ።
እሺ እንግዲህ ሁላችሁም በጸሎት እንድታስቡት ለመጠየቅ ነው። በጸሎት አስቡት ወንድማችን ነጋሽን። ከዛ ደግሞ በ comment section ላይ ሁላችሁም እግዚአብሔር ይማር፣ እግዚአብሔር ለቤት ያብቃ እያላችሁ መጻፋችሁን እንዳትረሱ። እንግዲህ ኦርቶዶክሳዊ ጋዜጠኛ ነው፣ ለቤተ ክርስቲያን የሚቆረቆር ሁላችሁም የምታውቁት ናችሁና እንደው በየቀኑ ስናመጣው እንዳንሰለች እግዚአብሔር ይማር፣ ለቤት እግዚአብሔር ያብቃ በሉት። እሺ ሌላው እስቲ እንግዲህ አርቲስት ሰለሞን ተወዳጅ ነው፣ ሁላችሁ የምታውቁት ሃይማኖቱን ቀይሯል እየተባለ በጣም ይናፈሳል እና ያ ፕሮቴስታንቶቹ ለድራማቸው ወይም ደግሞ ለሌላ purpose ስለሚጠቀሙት ነው በየጊዜው የምናቀርበው። እስቲ ተመልከቱት ያለውን።
ማርያም ምስክሬ ነች፣ ሃይማኖቴን ፈጽሞ አልቀይርም። ይህንን ያለው አርቲስት ሰለሞን ቦጋለ ነው። በቅርቡ አርቲስት ሰለሞን ቦጋለና ልጁ ማርያም ሰለሞን ሃይማኖታቸውን ቀይረዋል በሚል በማህበራዊ ሚዲያው የተሰራጨውን ወሬ በተመለከተ ምላሽ ሰጥተዋል። ልጄ የፕሮቴስታንት መዝሙር እወዳለሁ ማለቷን ተከትሎ እኔና እሷ ሃይማኖታችንን ቀይረናል የሚል የውሸት ወሬ እየተናፈሰ ነው። ማርያም ምስክሬ ናት። እኔም ሆንኩ ልጄ ሃይማኖት አልቀየርንም።
እኔ እስከ ሞትኩበት ቀን ድረስ የኦርቶዶክስ ተዋሕዶ ልጅ ነኝ በማለት አርቲስት ሰለሞን ቦጋለ ስለ ጉዳዩ ምላሽ ሰጥቷል።
አባትሽ ሃይማኖቱን ቀየረ እያላችሁ የተለያየ ቪዲዮም አርቲስት ሰለሞን ቦጋለ ሃይማኖቱን ቀይሯል እያላችሁ ቪዲዮ እየሰራችሁ ብዙ ቪዲዮ ላይ mention እየተደረግኩኝ ስለሆነ ይህንን ነገር ለእናንተም ግልጽ ለማድረግ መልስም ስጪበት ስለተባልኩኝ ነው። አባቴ ሃይማኖቱን አልቀየረም። ድሮም ኦርቶዶክስ ነበረ፣ አሁንም ኦርቶዶክስ ነው። ሃይማኖቱን አልቀየረም። የተለያየ ፎቶ እያደረጋችሁ ሃይማኖቱን እንደቀየረ የሚገልጽ የሚመስሉ ፎቶዎችን እያወጣችሁ ሰለሞን ቦጋለ ሃይማኖቱን ቀይሯል እያላችሁ ቪዲዮ እየሰራችሁ ነውና ሃይማኖቱን አልቀየረም። ለዚህ ሁሉ መነሻ የሆነች አንድ ፎቶ ደግሞ አለች። በጣም ለሰው ወሬን የፈጠረ እዚህ ጋር ከላይ ያለው ፎቶ የክብር ዲፕሎማውን እየተቀበለ የለበሰው ጋውን ነው እና እሱ ጋውን እየተጠመቀ ሃይማኖቱን እየቀየረ ይመስላል እና እንደዛ አይደለም። የክብር ዲፕሎማውን ሲቀበል የለበሰው ልብስ ነው። እኔ የለቀኩት ፎቶ ላይ፣ ቪዲዮ ላይም ቲክቶክ ላይ የሰራሁት ቪዲዮ ላይም በደንብ ግልጽ አድርጌ ለማውራት ሞክሬ ነበረ። ሰዎች ግን ያንን ቪዲዮ አላዩትም እና ለማለት የፈለግኩትኝ ለ view ብላችሁ የተሳሳተ መረጃ አትልቀቁ። እስካሁን ድረስ ስለሰማችሁኝ አመሰግናለሁ። Bye።
ማርያም ምስክሬ ነች፣ በፍጹም አላደረግኩትም፣ መቼም አላደርገውም ብሏል። እንግዲህ ደስ ይላል። ማንም ሰው በሃይማኖት ውስጥ ቢኖር የራሱ ነው እንጂ የሌላ እንዳልሆነ ልንገነዘብ ያስፈልጋል። ያው እኛ ኦርቶዶክሳውያን አንድ ነፍስ ስትጠፋ ስለሚገደን፣ ስለምንጨነቅ፣ ከብርሃን ወደ ጨለማ፣ ከህይወት ወደ ሞት ስትሄድ ያቺ ነፍስ በመጥፋቷ ይገደናል እንጂ ማንም ሰው ሃይማኖቱን ቢቀይር ለራሱ ነው። በቤት ውስጥ ቢኖር ለራሱ ነው፣ ተጠቃሚውም ራሱ ነው። ግን እንዲህ አይነት ፖለቲካ ለመስራት የሚፈልጉ አካላቶች ስላሉ እንግዲህ እንዳላደረገው እሱም ልጁም ሃይማኖታቸውን እንዳልቀየሩ ከአንደበቱ ለመስማት ተችሏል ማለት ነው። እሺ፣ እስቲ ወደ መጋቤ ሐዲስ ኢንጂነር ዛማኑኤል፣ ነገሩ ስሙን ለውጦት የአባቴ አቡነ ሐራ ድንግል የሚል ስም አድርጎታል። ያው መጋቤ ሐዲስ ኢንጂነር ዛማኑኤል ነበር በፊት መጠሪያው ቲክቶክ ላይ ያለው፣ አሁን rename አድርጎታል። ይቅርታ እንደጠየቀ ትላንትና ቪዲዮ አስቃኝቻችኋለሁ። በዚህ በይቅርታ ውስጥ ደግሞ ደግሞ የተናገረው ነገር አለ፣ live ገብቶ ማለት ነው። ከዛ በፊት ግን ይቅርታው ትክክል ነው አይደለም፣ ከምን አንጻር ነው የሚሉ አንዳንድ ወንድሞች ያነሷቸው ሀሳቦች አሉና እንከታተላቸው።
በቃ እኛ ፋራንን እናንተ አራዳ ናችሁ፣ ቤዛና መጌ ማለት ነው። በተመሳሳይ ጥቅስ caption ላይ አድርጋችሁ የደቂቃዎች ልዩነት አድርጋችሁ ቪዲዮ ትለቃላችሁ እና እኛን ደግሞ እንደማትተዋወቁ እንደተዋችሁ አንድ ላይ መሆን ምናምን ትነግሩናላችሁ። በውስጥ እየተደዋወላችሁ ድራማችሁን ታቀርባላችሁ አይደለ? ቤዛ ምንድን ነው ያልሽው? የሰጠኝ ምክንያት ቤተሰቦቿ አስፈራርተውኝ አሜሪካ አግብቼ እንደወስድ። እሱ ነው አግብቶ የሚወስዳት ወይስ እሷ ናት አግብታ የምትወስደው? አይጋጭም? እሱ ደግሞ ምን አለ? የ666 ማህበራት እያስፈራሩኝ ስለሆነ እንዳይገሉኝ የ fake wedding አድርጌ አሜሪካ ልሄድ። ተጋጨ ሁለቱ እና እየተናበባችሁ ድራማ ስትሰሩ። እሺ፣ ሌላው ላንተም ላንቺም በጣም ብዙ ጥያቄ አለን። ይቅርታውን ወደ ጎን አድርጉትና ማለት ነው። ይቅርታ የምጠይቁት እኛን አይደለም፣ እኛ አይመለከተንም። እኛ የሚመለከተን የሴት መብት ተጥሷል፣ እዚህ ጋር የአንዲት ሴት ነፍስ ምስቅልቅል ብሏል ህይወቷ። እንደገና abortion እንድታደርግ አድርገሃታል። እሱን ነው እየጠየቅን ያለ ነው። ቤተ ክርስቲያን ላይ ደግሞ የሰራኸው በደል አለ። እሱን ደግሞ በቪዲዮ ሳይሆን እዛው ሄደክ ነው የምትጠይቀው። ምክንያቱም ለእኛ አይደለም ይቅርታ የምትጠይቀው፣ እኛን አይደለም፣ የሚመለከተው አካል ጋር ሄደ ነው የምትጠይቀው። እኛን አይደለም ይቅርታ የምትጠይቀን፣ ምክንያቱም እኛም ኃጢአተኛ ነን። እያወራን ያለነው ግን ስለ ግል ኃጢአት ሳይሆን ስላጠፋኸው እያንዳንዱ ነገር ነው፣ ስላጠፋኸው ነፍስ። ለዚህ ደግሞ ጠበቆች እንዲህ እንዲህ እየፈለጉህ እንደሆነ ስለምታውቅ ጉድጓድ ውስጥ ተደብቀሃል። ውጣ። ነገሮች የሚቀሉት ስለተደበቅክ አይደለም። እኔንም ሆነ በእኔ በኩል ያለነውን team በሙሉ block አድርገህናል። በዚህኛው account ደግሞ ቪዲዮ ትለቃለህ ወይ block አድርገህናል ወይ አካውንትን ትልቁን deactivate አድርገኸዋል። ምክንያቱም ስንቱን ውሸት አጥፍተህ ስንቱን ውሸት ትተወዋለህ። ከባድ ነው። ቅጠሩን፣ ቀን ስጡን፣ live እንሰበሰባለን። አንተም አንቺም ኑ። ብዙ የምንጠይቃችሁ ጥያቄ አለ። ያንን ጥያቄ መልስ ትሰጣላችሁ። ሲቀጥል ቤተክርስቲያን ላይ ላጠፋው ጥፋት እዛው ቤተክርስቲያን ሄደህ ነው ይቅርታ የምትጠይቀው እንጂ ቪዲዮ ሰርተህ ድራማ እየሰራችሁ አይደለም። ማንንም አይደለም የምትሸውዱት። Okay፣ ማንንም አትሸውዱ። ስለዚህ እንጠብቃችኋለን፣ መልሳችሁን እንጠብቃለን። ቁጭ ብለን በስነ ስርዓት አንድ ሁለት እያልን እየገለጥን መረጃ ጥያቄ እንጠያየቃለን። ከዛ በኋላ ደግሞ የሚቀጥለው ሂደት ይሄዳል። በተደበክ ቁጥር ግን ራስህ ላይ ነገሮችን እያበዛህ የባሰ ነገሩ እንዲከር እያደረክ ነው።
እመነኝ፣ ውጣና አናግረን።
ተበዳይ ይቅርታ አልተጠየቀችም። በነገራችን ላይ ይሄንን እስቲ ይሄን ፊት ተመልከቱት። በክርስቶስ አይኑን ተመልከቱልኝ፣ የሚያደርገው አይኑን ተመልከቱ። ድምፅ ላጥፋና አይኑን ተመልከቱልኝ። የይቅርታ እንባ እንደዚህ ነው ወይ? እንዲህ የተባለ ነው እንባ የሚመጣው? እንዲህ በግድ ተመልከቱት። ይኸውላችሁ እንባ የለም፣ ከልብ አይደለም፣ እንባ እንዲያወጣም አይደለም። ግን ግዴታ ለምንድን ነው እንዲህ የሚለው? አልፈለግነውም። እኛ በእንባ ይቅርታ እንዲጠይቁ አይደለም። ግን ይሄው ተመልከቱት በክርስቶስ። የሌለህን ከየት ታመጣዋለህ? እኔ እኮ አንዳንዴ እኮ ትህትናም ሲኖር እኮ ነው፣ እውነት ሲሆን ነው እኮ እንባ የሚመጣው ራሱ የምር ከልብ ሲሆን ነው እኮ። ከእሱ እናቆየው። ተበዳይ ይቅርታ አልተጠየቀችም። በነገራችን ላይ ተበዳይ ይቅርታ አልተጠየቀችም። አግብቶ አሳብዶ ጸበል ቦታ ያስገባትን ሴት ይቅርታ አልጠየቃትም። ህጋዊ በተክሊል ያገባትን ሚስት ይቅርታ አልጠየቅም። እንደዛ ሚስቱን ሲዘልፋት እንዳልነበረ ይቅርታ አልጠየቅም። መናፍቅ ነው ያገባሁትኝ ያለውን ይቅርታ አልጠየቅም። ቤተሰቦቹ አስገድደውኝ ነው ያለውን ይቅርታ አልጠየቅም። ሌላ ሴት እኔ በስልክም በመረጃ ስናወጣ የነበረውን፣ በድምፅ ንግግር ስናወጣ የነበረውን እመቤቴ አትለመነኝ፣ ድንግል ማርያም አትለመነኝ፣ እኔ በተክሊል አላገባሁ የነበረውን ይቅርታ አልጠየቅም። ዋሽቻለሁ ያለውን ይቅርታ አልጠየቅም። ዋሽቻለሁ ማለት ነው። ዋሽቻለሁ ማለት ነው። ይቅርታ አልጠየቅም። በነገራችን ብፁዓን አባቶችን ሰድባችሁ በእኔ ምክንያት ሰድባችኋቸዋልና እኛ ስለዚህ ይቅርታ ጠይቃለሁ። እኛ ሰድበናል አባቶችን። እሱ ስላደረገው ግን አልተናገረም። እሱ ስለካደው አልተናገረም። ስለ ተክሊሉ ውሸት መሆኑን አልተናገረም። ቤተሰቦቿ እንደዛ ዋርዶ አልተናገረም። ስላስወረደው ሕፃን ማህፀን ስለነበረው ሕፃን አልተናገረም። ምንም ነገር አለ። ተነጋግረው መጥተው ቤዛም በአንድ ቪዲዮ እሱም በሌላ ቪዲዮ መጥተው ሊንከባለሉ ግን ይፈልጋሉ። እሷ መታ ምንም ነገር እኮ አላውቅም፣ እኔ እኮ ድንገት ነው ሊሉ ይፈልጋሉ። ይህ ሙድ መያዣ አይደለም። ህዝብ የነቃ ህዝብ ነው ያለው።
በእኔ የተነስ ብፁዓን ሊቃነ ጳጳሳትን ብዙ ስም ስትሰጧቸው ነበረ።
አልሰጠንም። አሁንም የሚየን ወደ አብዬ አይነት ጨዋታ መቆም መቻል ይጠበቅበታል። እኛ ከብፁዓን ሊቃነ ጳጳሳት አባቶች ለይተን የጠየቅነው በረከታቸው ትድረሰንና ብፁዕ አቡነ እንጦንስን መጋቢ አዲስ የሚለው ማዕረግ በምን አግባብ ተሰጠ የሚለውን ነው። አሁንም ይህን ጥያቄ ገፍተን እንቀጥልበታለን። ምክንያቱም ማዕረጋት በቅድስት ቤተክርስቲያናችን የሚሰጡት እኛን በመንፈሳዊ እውቀት ለመመገብ በድህነት ወደ ንስሐ እንድንቀርብባቸው መንገድ እንዲሆኑ እንጂ የወንጀለኛ መጠቀሚያ እንዲሆኑ አይደለም። ማዕረጋትን መጠበቅ ቤተክርስቲያንን መጠበቅ ነው። ማዕረጋትን መጠበቅ እኔ ከኃጢአት በሽታዬ መዳን እፈልጋለሁ ብሎ ማለት ነው። ስለዚህ ከኃጢአት በሽታችን እንድንድን ማዕረጋት ሲዘበትባቸው ቆመን አንመለከትም። እውነት ነው፣ ቤተክርስቲያን ይቅርታ መጠየቅ አለባት። ይቅርታ የምትጠየቀውም ደግሞ በእንዲህ አይነት መስመር አይደለም። ማህበራዊ ሚዲያ በጣም ካራከሰብን ነገሮች መካከል አንዱ ብዬ የማስበው ይቅርታ ነው። ይቅርታ በጣም ብዙ ጽንሰ ሐሳቦቹ ተስተዋል። ይቅርታ በወንጌል የተሰጠን እንድንከብርበትና እንድንታጠብበት እንጂ ድራማ እንድንሰራበት አይደለም። በጎሬ እየተደበቁ የሚፈልጉትን እየፈጸሙና ወደፊት ለሚፈልጉት ነገር መጠቀሚያ አድርጎ ይቅርታን ማሳየት በፍጹም ስህተት ይሆናል። ስለዚህ አሁንም ከተቀበሩበት ጉድጓድ ወጥቶ መጋቢ አዲስ የሚለው ማዕረግ የኔ አይደለም፣ በማጭበርበር ወስጄዋለሁ፣ በማጭበርበር እየተጠቀምኩበት ነው የተባለ ጊዜ ያኔ ጥያቄያችን ይቆማል። ምክንያቱም ማንም ግላዊ ኃጢአትን መሰረት አድርጎ እየተናገረ ስላይደለ የቅድስት ቤተክርስቲያናችንን ማዕረጋት እጅግ አድርገን እናከብራቸዋለን፣ እናስከብራቸዋለን። ምክንያቱም ቤተክርስቲያንን ስለምንወዳት ስለምናከብራት።
ተደብቃችሁ እንደማትቀሩ እናውቅ ነበረና መጥታችኋል። ግን አሁንም ቀልዳችሁ አይጠገብም። እስኪ እንስማቸው።
መሀል አንድ አስደንጋጭ ዜና መጣብኝ። ቤዛ፣ አንድ ነገር ላማክርሽ እፈልጋለሁ አለኝ። እሺ።
ደገች የእሷ ልጅ ነኝ። አሳዝኛታለሁ። ይቅርታ እንድታደርግልኝ፣ እናት በልጇ አይጨክንም። ከዚያ በመቀጠል
እንግዲህ እንደሰማችኋቸው ነው። ተመካክረው በአንድ አይነት ሰዓት በተመሳሳይ ሰዓት መጥተው መግለጫቸውን ሰጡ። ያው መግለጫ ነው የምንለው አይደል? መቼም ይህንን ይቅርታ ልንለው አንችልም። Anyways ግን አሁንም መምጣታችሁ ካልቀረ ጥያቄ የጠየቅናችሁ እዚሁ ሚዲያ ላይ ስለሆነ መልሳችሁንም ደግሞ እዚሁ ሚዲያ ላይ እንድትሰጡን እንፈልጋለን፣ ለህዝቡ ግልጽ እንድታረጉ ማለት ነው። ሌላውን ደግሞ በቤተ ክርስቲያን ምድር ላይ ሲወርድ በቤተ ክርስቲያን መጨረስ ያለባችሁን ነገር በቤተ ክርስቲያን ትጨርሳላችሁ። ለአሁኑ ግን ህዝቡም ጥያቄ የሚጠይቃችሁ ነገር ስላለ ወደ ሚዲያ መጥታችሁ ጥሪያችንን ተቀብላችሁ ጥያቄዎቻችንን እንደምትመልሱልን ተስፋ እናደርጋለን። መቼም ይደርሳችኋል ብዬ ተስፋ አደርጋለሁ። ሌሎቻችሁ ደግሞ mention አድርጋችሁ አድርሱላቸው።
ቤተክርስቲያንን እንደ መቀለጃ፣ እንደ ዕቃቃ፣ እንደ ጅል ምዕመኖቿን መቁጠር፣ እንደ ነፈዝ ምዕመኖቿን መቁጠር፣ አባቶችን እንደ ዕቃ መጠቀም፣ የብልግና ጥግ በተክሊል የውሸት ሰርግ ማግባት፣ ለዛውም ጓደኞቹ እንደ ያያ ዘልደታ ሆነው የሚያውቁት ሰዎች አጠገቡ ኖረው ድል ባለ ሰርግ የተደገሰን ድል ባለ ሰርግ ህዝብ በሚያውቀው ትልቅ አባት አክሊል እንደዚህ አዙሮ አልብሰው ከዛ በኋላ ስላጠፋው ጥፋት ይቅርታ። What? ምን? ኧረ እባክህ እግዚአብሔር ከዚህም በላይ ስህተትህን ይቅር ሊል ይችላል። አዎ በደልህን ይቅር ሊል ይችላል። አንተም እግዚአብሔርን አይደለም በደልህን ይቅርታ የምትጠይቀው፣ እኛ ጋር መጥተህ ነው። ለጥሞና ጊዜ ሰጥቼ ምናምን ምናምን ገና እኮ 15 ቀን አልሞላም brother። የሰራው ስራ እኮ በጣም እኮ በጣም በጣም እኮ ማለት ነው የቤተ ክርስቲያንን ክብር የሚነካ ነው። ስለዚህ እንደኔ ይሄንን ልጅ በህግ ደረጃ እንዲጠየቅ የሚያደርግ ሰው ካለ አብሬው እሰራለሁ። በህግ ደረጃ ለካደው ክህደት ላጠፋው ጥፋት የሚያስቀጣው ከሆነ ከየትኛውም የህግ ባለሙያ ጋር አብሬ እሰራለሁ። ይሄ ልጅ ወንጀለኛ ነው፣ ወንጀል ነው የሰራው። ምንድን ነው እኛ ጅል ነን እንዴ? እኛ ጅል ነን እንዴ? ቤተ ክርስቲያናችን በዚህ ጓደኛችሁ ስለሆነ ስለምትቀርቡት እናንተንም እኮ ይሄ ያስጠይቃችኋል። በዚህ ጉዳይ ላይ ዝም ያላችሁ ሰዎች ይሄው ዛሬ አመነ ያደረገውን ነገር እሷም መታ ተናገረች። ያስባል ህዝብ። እባካችሁ እባካችሁ እንደዚህ አይነት ሰዎች ድጋሜ በይቅርታ ሰበብ እንዳይበዙ ይሄ ልጅ በህግ መጠየቅና መታሰር አለበት። ህግ ሊጠይቀው ይገባል። ቤተ ክርስቲያን የሚመለከታቸው ሰዎች፣ የቤተ ክርስቲያን የህግ ባለሙያዎች ይህንን ሊጠይቁልን። የእውነት የእውነት ነው የምለው። ብዙ ሰው ህይወቱ በእንደዚህ አይነት ሰዎች ይሰናከላል። አይበድል አይደለም፣ አያጥፋ አይደለም። የኔ ሁሉም ሰው ኃጢአተኛ ነው፣ ሁሉም ሰው በደለኛ ነው። የዚህኛው ግን የሚለየው ከህግ ጋር የተያያዘ ስለሆነ ነው። በህግ እንዲታይ እፈልጋለሁ ጉዳዩ።
እሺ እንግዲህ እንደተከታተላችሁት ነው ወንድሞቻችን ሀሳብ ሰጥተዋል። በተለይ እነሱ የሚመለከታቸው ናትያልና ጸጋዬ በዚህ ጉዳይ ላይ ሰፊ ማብራሪያዎችን ሲሰጡ እንደነበረ አይታችኋል እና ነገሩን ይዘውት ነበር። ከዛ አንጻር ነው እነዚህ ነገሮች ያነሷቸው። እነዚህን ያነሷቸውን ሀሳቦች አድምጣቸዋል። ብዙም የሚጨምርበት ነገር የለም። እንግዲህ ሁለቱም በተመሳሳይ ሰዓት ይቅርታ እንደጠየቁ ቤዛ ቀድማ ከዛ በኋላ እሱ ጠይቋል። ያው ምናልባት የመነጋገር ነገሮች ይኖራሉ ተብሎ ይገመታል። ከዛ በኋላ ደግሞ ያለውን ነገር ስንመለከት በማታው live በመግባት የልጅቷን ቤተሰብ ይቅርታ እንደጠየቀ፣ እኔ ጎጃሜ ስለሆንኩ ነው መተተኛ የምትሉኝ፣ እንዴት ያንን የጎጃም ህብረተሰብ ማህበረሰብ በዚህ ልክ ትናገራላችሁ የሚመስሉ ነገሮች፣ ያገባትም ደግሞ መጀመሪያ ያማታል የሚሉ ነገሮችን አንስቷል እና እንደው ሌሎቹን ጥያቄዎች እናንተ ካያችሁ በኋላ ታነሳላችሁ። በዚህ ውስጥ ስለ መጋቢ አዲስነቱ ስለ ኢንጂነርነቱ ያነሳው ነገር የለም። ስለ ንግግር ስልክ ቅጂዎች ሰምታችኋል እና በተለይ ውጭ ሀገር ከምትኖር ጋር ስለ እነዚህ ነገሮች ስለ ቤዛ፣ ስለ ስርዓተ ተክሊሉ እነዚህ ነገሮች ያነሳቸው ነገሮች የሉም። ግን እሱ ያነሳውን ነገር ተመልከቱና እንደው በመጨረሻ ሀሳብ አስተያየታችሁን ለእናንተ እሰጣለሁ። እኔ በዚህ ላይ ሰፋ ያሉ ሀሳቦችን ይዤ እመለሳለሁ። ተመልከቱት።
መልእክት እያስተላለፍ ስለሆነ ወንድም አለም ልጅቱን አሳብደህ ጸበል ነው ያለችው እና ልጅቱን ሂደህ መጀመሪያ ጸበል ቦታ ጠይቃት ላላችሁኝ ሰዎች ምላሽ ልስጣችሁ ብዬ ነው። ልጅቱን ከኔ በፊት እና ማንም ያውቃት የለም። ማለቴ ጸበል ለመውሰዱም ይሁን ቤተክርስቲያን ለመውሰዱ እንደኔ ለእሷ ቤተክርስቲያን እንድትሄድ ገዳም እንድትሄድ የደከመ ሰው የለም። ያው ከንቱ ውዳሴ ወይም እንድመሰገን እንድታደርጉ አይደለም። ልጅቱ ያው ሁሉም ሰው በሚያውቀው ሚዲያም ላይ መጣ መልስ ያልሰጠችው ከዛም በፊትም ባለባት የህመም ምክንያት መድኃኒት ትወስድ ነበር። Psychiatry የተቀጠረላት ሐኪም ነበረ። ጸበል ትሄድ ነበረ። እንዲሁም በጣም ቤተሰቦቿ ብዙ ዋጋ ከፍለዋል እሷን ለማዳን። እና እኔ ግን ሌላ ተንኮል፣ ሌላ ኃጢአት ሰርቼ ልጅቱን ህይወቷን ያበላሸሁ የመሰላችሁ ሰዎች በጣም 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 ስህተት ውስጥ እንደሆናችሁ ልንገራችሁ ብዬ ነው። ምክንያቱም ያላደረኩትን ነገር አደረገ እያላችሁ ጨምራችሁ ብታወሩ ኃጢአትን ነው የምታተርፉት። በተለይ የሰሞኑን ጋጋታ፣ የሰሞኑን ሆሆይታ የሚጠቀሙ ከቤተ ክርስቲያን እኔን ገፍተው ማውጣት የፈለጉ ብዙ ሰዎች አሉ። እኔን ከቤተ ክርስቲያኗ ለማባረር አንተ ጎጃም ስለተወለድክ ብቻ መተተኛ ነህ፣ ጠንቋይ ነህ፣ ድግምታም ነህ ብለው ብዙ ዛቻ ሲዝቱብኝ ዋሉ። ይቺን የክፉ ቀን ሲጠብቁ የነበሩ ብዙ ሰዎች ነበሩ። ግን ያው ተጠቅመውታል፣ በሚችሉት በአቅማቸው ተጠቅመዋል። ማድረግ ያለባቸውን ስሜን አስጠፍተዋል፣ ብዙ ነገር አድርገዋል። እና ይቺን ለመላው የአዳም ልጅ ስለ እውነት ብላችሁ ስለ እግዚአብሔር ብላችሁ እንድታደርሱልኝ ነው። ልጅቱ ከኔ ጋር ከመገናኘቷ በፊትም ጸበል ቦታ ትሄዳለች፣ መድኃኒት ትወስዳለች። ጤነኛ አልነበረችም። እኔም ሳገኛት ትንሽ እንዲሁም ጸበል ቦታ እየሄደች ይሻላት ነበረ እንጂ በፍጹም ጤነኛ አልነበረችም። እኔም አላሳበድኳትም። የኋላ ላይ አጋዕዝተ ዓለም ቅድስት ሥላሴዎች አሉ፣ የልቦና እሳቸው ያውቃሉ። ግን እናንተም ኃጢአት ከምትገቡ፣ እናንተም ሌላውንም ይህንን ነገር ይዛችሁት ሌላ ነገር ውስጥ ከሚገባ እውነቱን ላሳውቃችሁ በሚል ነው። በልጅቱ ጉዳይ እኔ እናቷንም ይቅርታ ጠይቄያለሁኝ። ምክንያቱም ልጅቱ ያለችበት ሁኔታ ድሮም እኔም ሳገኛትም ከዛም በኋላም ያው በመድኃኒት ነው የምትኖረው፣ መድኃኒት ነው የምትወስደው። የጸበል ቦታ እንዲህ ቤተሰቦቿ ይዘዋት ይሄዳሉ እንጂ ጤነኛዋን ሴት እኔ መተት አሰርቼ አሳብጄ ወይም ሌላ ቆሻሻ ተግባር እንዳልፈጸምኩ እንድታውቁልኝ ነው። ራሴን ንጹሕ ነኝ እያልኩኝ ሳይሆን ይህንን ነገር አላደረኩም። የሚፈርድ እግዚአብሔር ነው። ይህንን አድርጓል ብላችሁ በጣም የተቀየማችሁ ብዙ ሰዎች አላችሁ። መተተኛ ነው፣ በቃ እሱ በድግምት ነው የሚያምነው፣ ደጋሚ ነው ብለው ስሜን በማጠልሸት ነው። እንግዲህ እንዳለመታደል ሆኖ እኔም እንግዲህ ጎጃም እንደተወለዱ ሰዎች ጎጃም ነው ተወልጄ ተምሬ አድጌ የመጣሁት እና ግዴታ ጎጃም ስለተወለድክ ብቻ መተተኛ ነህ ብሎ መፈረጅ በጣም ነውርና ወንጀልም ስለሆነ፣ ምክንያቱም ደጉ የሀገሬ ሕዝብ እየራበው ለሰው የሚሰጥ የሚያበላ ሩህሩህ ጥበበኛ አዋቂ ነው እንጂ በዚህ ልክ እኔን እዚህ አካባቢ ስለመጣ ከሚዲያ አጠፋዋለሁ፣ ከቲክቶክ አጠፋዋለሁ፣ ቤተ ክርስቲያንን እንዳያገለግል ስሙን አጠለሻለሁ ብላችሁ የተነሳችሁ ሁላችሁም እንደማይሳካ ነው። እስካሁንም እንግዲህ የጽሞና ሰዓት ብቻ ልውሰድ ብዬ ነው። ይህንን ከመናገሬ በፊት ወጥቼ የጽሞና ሰዓት ይኑሬ ብዬ ነው። ከዚህም በላይ በጣም ማወራቸው ብዙ እጅ ባፍ የሚያስጭኑ ጉድ የሚያስብሉ ታምሮች ነበሩ። ስለ እኔ life፣ ስለ እኔ ህይወት ሰዎች ካወሩት አንጻር እሱን አውርቼ ደግሞ እኔም ለመመጻደቅ እንዳይመስልብኝ የጽሞና ሰዓትና ይህን የክፉ ሰዓት በጸሎትና ቤተ ክርስቲያኔ ላይ ከአባቶች ጋር ማሳለፍ ስላለብኝ እሱ ነው የምጠቀመው። ሌላኛው እንድታውቁ የምፈልግ በዚህ ቲክቶክ platform ያልተሳካላቸው ሰዎች፣ በተለይ ቢሰሩ ቪዲዮ የማይሳካላቸው፣ በልባቸው ቂም፣ ተንኮል፣ ዘረኝነት ይዘው የማስመሰል ህይወት እየኖሩ ስለ ሰው ግን ስለ ራሳቸው ህይወት ሳይኖሩ ስለ ሰው እንኖራለን እያሉ ክፉ ነገር ለሚሰሩ ብታዩት፣ ቪዲዮ ላይ መጣችሁ ብታዩት እንዳለ የሚሳደቡ ሰዎች በ fake account ነው ወይ ውጭ ሀገር ያሉ የተደራጁ አካላት ናቸው። ለምን አማን ከአንድ አካባቢ ማህበረሰብ ስለመጣ ከዚህ ቲክቶክ platform እናጥፋው የሚል አጀንዳ ስላለ፣ እንዲሁም ቆይ ቪዲዮ በደንብ እኔ ምክንያቱም ፎቶ ለጥፈው ስሜን እንደዚህ ለማድረግ የሄዱ ሰዎች መተተኛ ነው አደባባይ ላይ ወጠው፣ መተተኛ ነው እንዲያራጊ ነው ብለው አደባባይ ላይ ወጠው እንዲህ ቤተክርስቲያን እንዲያደርጓል ብለው እኔን ኃጢአተኛውን ከቤተክርስቲያን ጋር ያያያዙ ሰዎች እኔ አንድ ተራ ግለሰብ እንጂ ቤተክርስቲያንን የማልወክል፣ ሰማችሁ? ቤተክርስቲያንን በፍጹም የማልወክል አንድ ኃጢአተኛ ሰው ነኝ። እሺ አዳምጡ፣ በደንብ ያዙልኝ ይህን ነገር።
ቤተ ክርስቲያንን አልወክላትም። እኔ ኃጢአተኛ ሰው ነኝ። ኃጢአት ስሰራ ቤተክርስቲያን ሄጄ በነፍስ አባቴ ንስሐ የሚገባ ቤተክርስቲያን ላይ የሚቀርብ ሰው እንጂ እኔ በፍጹም ቤተክርስቲያኔን አልወክላትም። ሌላኛው ይህ ሁሉ ነገር የመጣው እህታችን ሀቢባ ከዚህም በፊት እህታችንን እንደዚህ አድርጋለች ተብሎ ወሬ ሲጀመር እኔም የተጣሉ ሰዎችን ያው እኔ ጻድቅ ነኝ ብዬ ሳይሆን እኔ ኃጢአት የለብኝም ብዬ ሳይሆን እንዲታረቁ በማሰብ ብቻ ሰዎች ወደ እርቅ እንዲመጡ የተፈታው ትዳራቸው ወደ ሰላም እንዲመጣ ብዬ እንዳያችሁት በአደባባይ የዓለም ሕዝብ እያየኝ ታረቁ እባካችሁ ብዬ ነው ያስታረቁ እንጂ እኔ ጻድቅ ነኝ፣ እኔ ኃጢአት የለብኝም በጭራሽ አላልኩም። አሁንም በጸሎታችሁ አስቡኝ። ኃጢአት አለብኝ፣ ደካማ ወንድማችሁ ነኝ። የኔን መውደቅ ተጠቅመው ግን በየሚዲያው coin ለመለቃቀም የ live stream ኣቸውን ለማብዛት አጥብቀው የተነሱ የዲያብሎስ የግብር ልጆች ነው ምል አሉ። እኔ ጥፋት አላጠፋሁም አላልኩም። ጥፋት አጥፍቻለሁ። ወደ ቤተክርስቲያኔ ነው የምቀርበው። ሌላው 1000 ህዝብ እየሰማችሁ እኔ ጎጃም ስለተወለድኩኝ መተተኛ ወይም ጠንቋይ አይደለሁም። የሰው ዘር ነኝ። ቤተክርስቲያኔ ላይ ተምሬ አድጌ እዚሁ የደረስ ሰው ነኝ እንጂ ልጅቱን በመድኃኒት አሳብጃት አይደለም፣ ወይም ልጅቱን ሌላ ኃጢአት ሰርቼባት አይደለም። ይህንንም እግዚአብሔር የልቤን ያውቀዋል። እንድታውቁ ስለፈለኩ ነው። በተለይ የእኔ ተከታዮች ልጅቱ ከማግኘቴም በፊት መድኃኒት የምትጠቀም psychiatry የተመደበላት ጸበል ቦታ በጣም ለብዙ ዓመታት ጸበል ቦታ ይዘዋት ሲሄዱ የነበሩ ነች። እሷም እግዚአብሔር ምሕረት እንዲያወርድላት የዘወትር ጸሎቴ ነው፣ የዘወትር ጸሎቴ ነው። እናቷንም ይቅርታ ጠይቄያለሁ። እሷንም ደግሞ በጥሩ ሁኔታ ባለችበት ሄጄ ይቅርታ እጠይቃለሁ። ቤተሰብም ተጠያይቀናል ይቅርታ። ይህን ነገር እንድታውቁልኝ ነው። ሌላኛው ስለ እኔ ስለ ደካማ ወንድማችሁ ጸልዩ። ግን እኔን ከቤተ ክርስቲያን ከእናት ቤተ ክርስቲያን እናርቀዋለን፣ እናጠፈዋለን፣ እናሸማቅቀዋለን ብሎ ማሰብ በጣም በጣም እዚህ አካባቢ ስለመጣ ከሚዲያ አጠፈዋለሁ፣ ከቲክቶክ አጠፈዋለሁ፣ ቤተ ክርስቲያንን እንዳያገለግል ስሙን አጠለሻለሁ ብላችሁ የተነሳችሁ ሁላችሁም እንደማይሳካ ነው። እስካሁንም እንግዲህ የጽሞና ሰዓት ብቻ ልውሰድ ብዬ ነው። ይህንን ከመናገሬ በፊት ወጥቼ የጽሞና ሰዓት ይኑሬ ብዬ ነው። ከዚህም በላይ በጣም ማወራቸው ብዙ እጅ ባፍ የሚያስጭኑ ጉድ የሚያስብሉ ታምሮች ነበሩ። ስለ እኔ life፣ ስለ እኔ ህይወት ሰዎች ካወሩት አንጻር እሱን አውርቼ ደግሞ እኔም ለመመጻደቅ እንዳይመስልብኝ የጽሞና ሰዓትና ይህን የክፉ ሰዓት በጸሎትና ቤተ ክርስቲያኔ ላይ ከአባቶች ጋር ማሳለፍ ስላለብኝ እሱ ነው የምጠቀመው። ሌላኛው እንድታውቁ የምፈልግ በዚህ ቲክቶክ platform ያልተሳካላቸው ሰዎች በተለይ ቢሰሩ ቪዲዮ የማይሳካላቸው በልባቸው ቂም፣ ተንኮል፣ ዘረኝነት ይዘው የማስመሰል ህይወት እየኖሩ ስለ ሰው ግን ስለ ራሳቸው ህይወት ሳይኖሩ ስለ ሰው እንኖራለን እያሉ ክፉ ነገር ለሚሰሩ ብታዩት ቪዲዮ ላይ መጣችሁ ብታዩት እንዳለ የሚሳደቡ ሰዎች በ fake account ነው ወይ ውጭ ሀገር ያሉ የተደራጁ አካላት ናቸው። ለምን አማን ከአንድ አካባቢ
ዛሬ አካውንትን ከፈትክና መጋቤ ሐዲስ የሚለውን አጥፍተህ አላመንክበትም። አንተ ራስህ አየህ፣ የአቡነ ሐራ ልጅ ብለኸው መጣህና live ከፍተህ ገብተህ ጎጃሜ ስለሆንኩ ነው እንደዚህ የሚሉኝ፣ ጎጃሜ ስለሆንኩ ነው መተተኛ ያሉኝ። No፣ ማን ነው ጎጃሜ መተተኛ ያለው? በጎጃሜ ስር ልትደበቅ አይሆንም። ጎጃሜ በማተቡ አይደራደርም። ስንትና ስንት ሊቃውንት የወጣባት ሀገር ናት። ይህን ያህል እኛ ደደቦች አይደለንም። እሺ፣ ስንትና ስንት ሊቃውንት አሁን አሁን ያለንበትን ሃይማኖታችንን ያቆዩልን አባቶች የወጡባት ሀገር ናት ጎጃም። ጭራሽ ጭራሽ በሱ ልትደበቅ እንዳትሞክር፣ ነገሩ ይባባሳል ይባባሳል። አሁን ደግሞ ለራሳቸው በማንነት በምን እየተደረገ ለራሳቸው በጦርነት የሚያልቁት አነሳቸውና ጭራሽ ጎጃም ብለህ ጎጃም ቀሚስ ስር ተደብቀህ ሌላ ታሪክ ልፈጠር አይደለ? ከጎጃም አናት ላይ ወረድ ትልና ለሰራሃት ለእያንዳንዷ ወንጀል ትጠየቃታለህ። ስለ ግል ኃጢአት አይመለከተንም። ይቅርታም የምትጠይቀው እኛን አይደለም፣ ምዕመኑን አይደለም የበደልከው፣ አይመለከተውም ምዕመኑ፣ ቤተ ክርስቲያንን የበደልከው። እንደ ግለሰብ ደግሞ ግለሰብን በድለሃል። ለዛ ደግሞ